በባህር ዳር በተዘከረው የታላቁ መሪ የመለስ ዜናዊ አምስተኛ ዓመት መታሰቢያ አስተምሮቹ ላይ ያተኮረ የትንታኔ ጽሑፍ ቀርቧል። ጽሑፉ ስለ አቶ መለስ የትምህርት ዓለም ጥንካሬ፣ ህዝባዊ አመለካከት፣ ሳይንሳዊ አስተሳሰብና ከሀገራዊ እውነታ ጋር የማጣጣምን የአመራር ክህሎት አብራርቷል። ይህ በሳል መሪነት አሁን ላሉት የመንግስት ኃላፊዎች አርአያ መሆኑን ጽሑፉ ያትታል።
በአንድ ወቅት innovation አይረካም። በአንድ ወቅት በተገኘ ነገር አይረካም። በየጊዜው አዳዲስ ነገር፣ ሁሌም አዲስ ነገር ያድናል። New ሁልጊዜ የተለየ የሚያደርገው እሱን ይሄ ነው። ብዙ ሰዓቱን ለማንበብ ይጠቀማል። ብዙ ሰዓቱን ለምርምር ይጠቀማል። ብዙ መጽሐፍትን አንብቧል። አጠቃላይ የህብረተሰብ ለውጥ ነው የሚታየው። መለስ በትንሽ ስራ በትንሽ ለውጦች የሚኩራራ መሪ አይደለም። ከሱ የምንማረው ወሳኝ ነገር ይሄ ነው።
የመሪው ዓለም አቀፋዊና ሀገራዊ ፈተናዎችን በብስለት የማለፍ ልምዶችም በጽሑፉ ተብራርተዋል።
መለስ በመንግስታዊ ስልጣን ላይ የነበረው እይታ በጣም ሳይንሳዊና ተራማጅ ነበር። State capture፣ የመንግስትን ስልጣን ለግል ጥቅምና ለራስ ጥቅም መኖሪያ ማድረግ ብለን አሁን በቅርቡ 2008 2009 የገመገምነው ግምገማ መለስ forecast አድርጎ የጻፈው ነው።
ጽሑፉን ተከትሎ በተካሄደ ውይይት የመንግስት አመራሮች ኃላፊነታቸውን በተሻለ መንገድ ለመወጣት መጣር አለባቸው ብለዋል ተሳታፊዎቹ።
መለስ የህዝብ ወገንተኛ ነው። የህዝብ ወገንተኝነት በምንም ተአምር በህዝቦች ጥያቄ ላይ አይደራደርም። የምንማረው ትልቅ ነገር ህዝብ ወሳኝ ነው። ህዝቡን እኛ እናውቅልሃለን አይደለም ልንለው የሚገባው፣ ራሱ ያውቃል፣ ለመብቱ ይከራከራል ብሎ ማመን መቀበል፣ ይሄን አንድ ከሱ መውሰድ ያለብን ይመስለኛል።
መለስ ዜናዊ እንደምናውቀው servant leader ነው፣ ለህዝብ የሞተ ህዝባዊ leader ነው ብለናል። ስንቶቻችንን busy ነኝ ስብሰባ ነኝ የምንለው? የህዝብን እንባ ይቆረቁረናል ወይ? ከነገው election ም በበለጠ የነገው generation ሊያሳስበን ይገባል።
ቋጠሮ አለ፣ ከፊት ያለ ቋጠሮ በአቋራጭ እንድትሄድ አይፈልግም። አሁን እንዴት ነው ራሳችን ነው የምታዘብ ያለብን። በአቋራጭ ከሄድክ ተመልሰ ያን ቋጠሮ እንቅፋት ይሆናል። ያቺ ቋጠሮ እንዴት እንደምትፈታ ማን ጋር መምከር አለብህ? ችግሩ ህዝብ ላይ ነው ያለው፣ መፍትሄውም ህዝብ ላይ ነው።
የውይይቱ ተሳታፊዎች በቀጣይ ቀናት በመለስ ፓርክ የችግኝ ተከላ ያካሂዳሉ ተብሏል። ለኢቢሲ ታምራ የወንድማገኝ ባህር ዳር።